ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችንን ወደ እናንተ አደረስን። ወቅታዊና አዳዲስ መረጃዎች በሰዓቱ እንዲደርሳችሁ የአገልግል ሚዲያን like፣ share፣ subscribe፣ comment በማድረግ የደወል ምልክቱን ይጫኑ እያልን ለሰዓቱ ወደ ያዝናቸው ወቅታዊ መረጃዎች አለፍን። ትራምፕ በዋሽንግተን ዲሲ ውስጥ ለሚፈጸሙ ግድያዎች የሞት ቅጣት እንዲፈረድ ጠየቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ውስጥ ሰው በመግደል የሚከሰሱ ግለሰቦች የሞት ቅጣት እንደሚወሰንባቸው ለመጠየቅ ማቀዳቸውንም ተናገሩ። ትራምፕ በዋሽንግተን ዲሲ በሚካሄዱ በካቢኔ ስብሰባ ላይ ባደረጉት ንግግር የሞት ቅጣት ይህንን አይነቱ ወንጀል የሚያስቀር እርምጃ ይሆናልም ብለዋል። ፕሬዝዳንቱ በከተማዋ አሉ ያሉትን ሙሉ እና አጠቃላይ ሕግ አልባነት ለመዋጋት በመቶዎች የሚቆጠሩ የብሔራዊ ዘብና በፌዴራል ሕግ አስከባሪ መኮንኖች በአሜሪካ ዋና ከተማ አሰማርተዋል። እርምጃዎቹን በቺካጎ እና በሌሎች ከተሞች ሊደረጉ እንደሚችሉም ጠቁመዋል። በዋሽንግተን ከንቲባዋ ሙሪየል ቦውሰር ከ2023 ወዲህ በከተማዋ ለሚፈጸሙ ወንጀል መጠን መቀነሱን በመጥቀስ ፕሬዝዳንቱ ስለሚፈጸመው ወንጀል ያቀረቡትን ክስ ውድቅ አድርጓል። ትራምፕ አንድ ሰው በዋና ከተማዋ በዋሽንግተን ዲሲ ውስጥ አንድን ሰው ቢገድልም የሞት እንጠይቃለን ሲሉ በጋዜጣዊና በካቢኔ አባላት ተናግረዋል። ይህንንም በጣም ጠንካራ የመከላከያ እርምጃ ነው በማለት አክለዋል። የአሰራሩ ደረጃ በዋሽንግተን ዲሲ ውስጥ ለሚፈጸሙ ነገር ግን በፌዴራል ሕጎች ስር ስለሚወድቁ ወንጀሎች አቃቢ ሕግ የሞት ቅጣት መጠየቁን የሚችል ቢሆንም አብዛኞቹ ግድያዎች ለሚዳኙት በከተማዋ ሕግ ነው። ይህንንም ቢሆን ግን የሞት ቅጣት ሊፈጸም የሚችለው ከነዋሪዎቹ በተውጣጡ እና በፍርድ ቤት የሚቀርበውን ክርክር ተመልክተን ውሳኔ የሚያሳልፉት ግለሰቦች የያዘውን ጃሪ የተሰኘውን ቡድን አባላት ሲስማሙበት ብቻ ነውም ብለዋል። በዚህም ምክንያት አብዛኞቹ ነዋሪዎች የሞት ቅጣት የሚቃወሙ በሆኑበት ከተማዋ ይህንን ፍርድ መስጠት ቀላል አይሆንም። ፕሬዝዳንቱ ይህንን ለውጥ እንዴት ተግባራዊ ለማድረግ የሚፈልጉ ዝርዝር መረጃ አልሰጡም። ትራምፕ ጥር ላይ ወደ ስልጣን ከተመለሱበት የመጀመሪያ ቀን በፈረሙት ፕሬዝዳንታዊ ትዕዛዝ በፌዴራል የሞት ቅጣት በድጋሚ ተግባራዊ እንደሚሆን የሚያስችል ውሳኔ አሳልፈዋል። የቀድሞ ፕሬዝዳንት ጆ ባይደን አስተዳደር ጊዜ በሀገሪቱ ፍትህ ሚኒስቴር በፌዴራል የሞት ቅጣት አተገባበር ላይ ጊዜያዊ እገዳ ጥሎ ነበር። ትራምፕ ጥር ላይ በፈረሙት የፕሬዝዳንታዊ ትዕዛዝ የሞት ቅጣትን በአሜሪካ ዜጎች ላይ እጅግ አሰቃቂ ወንጀሎችን እና ገዳይ የኃይል ድርጊቶችን የሚፈጽሙበትን ሰዎች ለማስቀረትና ለመቅጣት አስፈላጊ መሳሪያ ነው በማለትም ይገልጻሉ። የአሜሪካ ከመመስረቷ በፊት፣ በምስረታዋ ወቅትና በኋላ ከተሞቹ ግዛት እና በሀገራችን የሞት ቅጣትንም እንደ የመጨረሻ መከላከያና የከፋ ወንጀሎችን ብቸኛዋ ተገቢ ቅጣት አድርገው ያለ ማቋረጥ ተጠቅመዋል ሲልም አክለዋል። የአሜሪካ ውስጥ አብዛኞቹ የሞት ቅጣቶች የሚፈጸመው በግዛቶቹ ደረጃ ነው። 27 ግዛቶችን በሀገሪቱ ሰላማዊ እና የፌዴራል መንግስት አሁንም የሞት ቅጣት እንደ ህጋዊ አማራጭ አድርገው ይቆጥሩታል። በ1972 በሀገሪቱ ጠቅላይ ፍርድ ቤት በዋሽንግተን ዲሲ የሞት ቅጣት ህግ ተፈጻሚ እንዳይሆን የወሰነ ሲሆን በ1981 ደግሞ በከተማዋ ምክር ቤት ሽሮታል። ከ10 ዓመታት በኋላ በ2002 በሪፐብሊካኑ ቁጥጥር ስር የነበረው የአሜሪካ ኮንግረስ ጉዳይ ላይ ህዝበ ውሳኔ እንዲካሄድ ባደረገው ወቅት በከተማዋ ነዋሪዎቹ የሞት ቅጣትንም በመቃወም በከፍተኛ መጠን ድምጽ ሰጥተዋል። ትራምፕ ወደ ስልጣን ከተመለሱ ወዲህ ምንም አይነት የፌዴራል ቅጣት አልተፈጸመም። ይሁን እንጂ በመጀመሪያ ስልጣን ዘመናቸው ወቅት በ2020 መጨረሻ ላይ በጥር ወር 2021 በተከታታይ 13 የሞት ቅጣቶች እንዲፈጸም ተደርጎ ነበር። ይህ እርምጃ ትራምፕ በአንድ ክፍለ ዘመን ጊዜ ውስጥ ከፍተኛ ቁጥር ያለው የፌዴራል ሞት ቅጣት ተፈጻሚ እንዲሆን ያደረጉት ፕሬዝዳንቱ አድርጓቸዋል። ፕሬዝዳንቱን በሽግግሩ የሚደረገውን ጊዜ የሞት ቅጣቶችን እንዲቆም ሲደረግ የነበረው ለ130 ዓመታት የዘለቀ ልማድን አቋርጧል። በመጨረሻም የሞት ቅጣት የተፈጸመበት ጥር ወር በ2021 ስልጣናቸውን ከማስረከባቸው 5 ቀናት በፊት ነበር። ፕሬዝዳንቱ ስለ ሞት ቅጣት አስተያየት የሰጡት 800 እንደሚሆኑ የተገመቱ የብሔራዊ ዘብ ወታደሮች እና በመቶዎች የሚቆጠሩ የፌዴራል መኮንኖች ወንጀልና ቤት አልባነት ላይ በመዝመት በዋሽንግተን ዲሲ ውስጥ የተሰማሩበትን በዚህ ወቅት ነበር። ከንቲባ ቦሰርን ጨምሮ በከተማ ባለስልጣናት በዋሽንግተን ዲሲ ውስጥ የፌዴራል ጣልቃ ገብነት አስፈላጊ ላይ ጥያቄ አንስቷል።
ከንቲባዋም በወንጀል በከፍተኛ መጠን ላይ መቀነሱንም እንዲሁም በ30 ዓመታት አመፅን የቀላቀለ ወንጀል መጠን ዝቅተኛ ደረጃ ላይ መድረሱንም ተናግረዋል። ውድ የአገልግል ሚዲያ ተከታታዮቻችን፣ ይህ ለሰዓቱ የያዝናቸው ወቅታዊ መረጃዎች ነበሩ። በአዳዲስ ወቅታዊ መረጃዎች እስከምንገናኝ ድረስ የአገልግል ሚዲያን like፣ share፣ subscribe በማድረግ የደውል ምልክቱን ይጫኑ እያልን መልካም ቀን ተመኘን።